ለውጥ ሲጀመር ብዙ ግራ የሚያጋቡ፣ የለውጡ አካል ለመሆንና አብሮ ለመጓዝ የሚቸገሩ ኃይሎች ይበራከታሉ። ለውጥ ሲጀመር ቢበዛ 5% ኃይል ለውጡን የሚያቀነቅን፣ ወደ 20-30 ፐርሰንቱ ለውጡን የሚቃረን፣ የቀረው ደግሞ ግራ የሚጋባ ኃይል ነው የሚሆነው። ለውጥ የሚመራው ኃይል እየሰፋ እየበዛ የሚሄደው ከጊዜ በኋላ ነው። ለውጡ ፍሬ እያፈራ ሲሄድ ብዙ ኃይል እየሰበሰበ ይሄዳል። ለምሳሌ በ1903 ዓመተ ምህረት የመጀመሪያው አውሮፕላን Wright Brothers ሲሰሩ በሰዓት 10.6 ኪሎ ሜትር ይጓዝ ነበር። የአውሮፕላን ብቃቱ በሰዓት 10.6 ኪሎ ሜትር መጓዝ ብቻ ሳይሆን መብረር የሚችለው ከፍታ 120 ሜትር ነበር። ከምድር 120 ሜትር ከፍታ ላይ ነበር መብረር የሚችለው። ዛሬ በሰዓት 7200 ኪሎ ሜትር መብረር የሚችሉ አውሮፕላኖች አሉ። ተመልከቱ ልዩነቱን። ከ10 ወደ 7000 ኪሎ ሜትር በሰዓት ያደገው በከፍታ የሚወሰን እንደሆነ ከ120 ሜትር እስከ 40,000፣ 45,000፣ 50,000 ጫማ ከፍታ ላይ መብረር የሚችሉ፣ ከዛም በላይ መምዘግዘግ የሚችሉ አውሮፕላኖች ሰርተዋል። ከፍታ ፍጥነት ብቻ ሳይሆን በምቾት በከፍተኛ ደረጃ የደረሱ፣ ውስጥ ሆነን እየተንቀሳቀስን መሆናችንን እምብዛም sense ሳናደርግ መብረር የሚችሉ ተፈጥረዋል። ይህ ለውጥ የጀመረው ከ10 ኪሎ ሜትር ነው፣ የደረሰው 7000 ነው። ሰዓቱ ግን baseline ኑ አንድ ሰዓት። አሁን በ4 ወር ያመጣነው በ4 ዓመት፣ በ20 ዓመት፣ በ40 ዓመት ሲለካ ወደ ኋላ መለስ ብለን ስናይ ፍጥነቱ ውጤቱ አነስተኛ ሊሆን ይችላል። ሲጀመር ሁሌም ዳተኝነት ስለሚበዛና የለውጥ አካል መሆን የሚቸገሩ ኃይሎች ስላሉ ፍጥነቱ እምብዛም አመርቂ ላይሆን ይችላል።